መሰረቱ ቀደም ብላችሁ አጠቃላይ ከ1950ዎቹ ጀምሮ በኦነጋውያን elite በሚባሉት ሰዎች ሲጻፉ የነበሩትን ነገሮች ብታያቸው ወይም ደግሞ Oromo Study Journals በሚባሉት ላይ ተጽፎ የነበሩትን ብታያቸው አንድና አንድ target የሚያደርጉት የአማራን ሕዝብ ነው ወይንም ደግሞ የኦርቶዶክስ ቤተክርስቲያንን ነው። እነዚህ በጣም target አድርገው ሲሰሩባቸው የነበሩት። አሁን ታሪኩ ላይ አንሄድም። ታሪኩ ብዙ ስለሆነ ብዙ አንነጋገርበትም። ታሪኩ ደግሞ መጽሐፉም ላይ ተጽፏል፣ ከብዙ ማጣቀሻ ከብዙ ጥናታዊ ጽሑፍ ጋር ማለት ነው። ይሄንን documentary ፊልም እናይና በቀጥታ የምንሄደው ቀስ እያልን ወደ ውይይቶች ነው። አሁን የሚያስፈልገን ታሪክ መነጋገር ላይ አይደለም። ታሪኩን መረዳት ካለብን የምንረዳበት መንገድ ሄደን ምንድን ነው ልናደርግ የምንችለው የሚለውን ነው የምናየው እና የዛ መንደርደሪያ የሚሆን አነስ ያለች documentary ፊልም ነች። ሁላችንም ዘጋቢ ፊልሟን በጽሞና እንድንከታተል እጠይቃለሁ። ድምፁ ይሰማል ብዬ አስባለሁኝ። አብረን እንከታተላለን።
የአማራ ሕዝብ ኢትዮጵያን ኢትዮጵያ ያሰኘ፣ ታላላቅ ጥበባትና ስልጣኔዎችን ያስገኘ፣ በሃይማኖት፣ በማህበረሰባዊ እሴት፣ በስነ መንግስት፣ በስነ ጽሑፍ የዳበረ ልምድና ቅርስ ያለው ሕዝብ ነው። ኢትዮጵያን በታሪክም በአስተዳደርም በኢኮኖሚ ምግብና ዋልታና ማገር ሆኖ ያቆማት ይህ ቀደምትና ጥንታዊ ሕዝብ ነው። የአማራ ሕዝብ እንደ ሕዝብ የውጭም ይሁን የሀገር ውስጥ ሌላ ነገድ ከሁሉም ጋር የሚዛመድ፣ ከሁሉም ጋር የሚዋደድ ሕዝብ ነው። እንግዳ ሆነ ከቤቱ ከደረስክለት እግርህን አጥቦ ምግብህን መግቦ አልጋው ላይ አስተኝቶ እርሱ ምድር ላይ የሚተኛ፣ ከፈሪሃ እግዚአብሔር እስከ ሰብአዊ ክብር ጠንቅቆ የተረዳ የተደራጀ ሕዝብ ነው። ይህ ስልጡንና ድርጁ ሕዝብ ግፍን፣ አጉል ልማድን፣ መሸነፍን፣ መጠቃትን አይወድም። ሀገር ተደፈረች፣ ሃይማኖት ተሻረች ሲባል እንደ እሳት ራት እየተወረወረ ነበልባሉ መካከል በድፍረት የሚገባ፣ የሀገር ፍቅር ስሜቱ ከሕይወቱ እስከ ሞቱ ደምቆ የሚያበራለት ልዩ ምስኪንና ሃይማኖተኛ ሕዝብ ነው። ይህ ሕዝብ ማንነቱና ውለታው ሀገር የሚያኮራ፣ የሚያሸልምና የሚያስከብር ቢሆንም ከውጭ ሀገር እኩያን እስከ ሀገር ቤት አድሃሪያን፣ ከጎሳ ፖለቲካ አቀንቃኞች እስከ ሃይማኖት ጽንፈኞች ሁሉም ጠልተውት በዋለበት አላስውል፣ ባደረበት አላሳድር፣ በሰራትና በደሙ ገንብቶ ባኖራት ሀገር አላስኖር ብለውት ለግማሽ ምዕተ ዓመታት እጅግ አሰቃቂ መከራዎች እየተፈራረቁበት ይገኛል። መከራዎቹ በአይነት በብዛት ተቆጥረውና ተነግረው የሚፈጸሙ አይደሉም። በዓለም ላይ እጅግ ከባድ የሚባለው የዘር ማጥፋት ወንጀል በአማራ ሕዝብ ላይ ተፈጽሞበታል። በደርግ ዘመን የጀመረው የአማራ ሕዝብ ጭፍጨፋ አንዴም ፋታ ሳያገኝ አድማሱን እያሰፋ ሁኔታውም እየከፋ ከዘመነ ህወሓት እስከ አክራሪውና ጽንፈኛው ኦነግ ሸኔ፣ ከእስላማዊ ጂሃዲስቶች አሁን ላይ ራሱን ብልጽግና ብሎ እስከ ሰየመው ሆዳደር ሰብናጠር የአረመኔዎች ስብስብ በህዝባችን ላይ መጠነ ሰፊ ጥፋት ተፈጽሞበታል፣ እየተፈጸመበትም ይገኛል። ከቀደሙት ነገስታት ጀምሮ በተለይም ከደርግ መንግስት ወዲህ ብዙዎች በአማራ ደምና አጥንት የስልጣን ወንበራቸውን አድምቀውበታል። ሌሎች አይተረቃሾች ከእርሳቸውም ሞልተውበታል። ይሁዳዊ ግብር የተላበሱ ሴረኞችና ሸረኞች መያዣና መደራደሪያ አድርገው አሳልፈው ሰጥተውታል። በመከራ እየኖረ የሚወደውን ያሳደገውን ቤተሰቡን አጥቶ፣ ማንነቱ ተወስዶበት፣ መልኩ ጠፍቶ፣ ቤቱ ንብረቱ ወድሞ መሪር እንባ እያነባ ክፉዎች ግን አሁንም በሐዘኑ ላይ ሐዘን እየጨመሩ በግፍ ላይ ግፍን እያበዙ በእርሱ ላይ ይነግዳሉ፣ ይላገዳሉ፣ ይሳሳቃሉ። ሕዝባችንም ኑሮው እያመመው መከራው እየከበደው እርሱን አዋግተው ጨፍጭፈው ከጨረሱት በኋላ በእርሱ አስከሬን ላይ ተረማምደው ሰላም ነን ሲባባሉ ገዳዮቹን እየተመለከተ በሰቆቃ ላይ ሰቆቃን ደርቦ እያዘነ ይኖራል።
በሮቻችን ታርደው ፈርተው እንደምቧይ ቤታችን ተቃጥሎ ቆመን አመድ ላይ እህት ወንድሟ አልቆ ጠፍቶ የሚያወያይ ታረቁ ይሉናል የእርቅ ነው ወይ ገዳይ? ያስተክዛል እንጂ መሬትን ያስጭራል። እንዴት ሰው በቁሙ ጠላቱን ይድራል? እንዴት ሰው በቁሙ ወዳጁን ይቀብራል?
በቅርብ በሰሜኑ ጦርነት በወልቃይት በሺዎች የሚቆጠሩ አማሮች ሳምሪ በተባለው የህወሓት ህቡዕ ቡድን ተጨፍጭፈው በወልቃይትና በጭና ብዙዎች አልቀዋል። ከዛም በፊት ከደርግ ዘመን ጀምሮ ኋላም በህወሓት በኢህአዴግ ዘመን በቤንሻንጉል ጉሙዝ፣ በደቡብ ክልል፣ በበደኖና በአርባ ጉጉ ብዙ አማራዎች ብዙ መከራ ደርሶባቸዋል። የዘር ጭፍጨፋም ተፈጽሞባቸዋል። ንጹሐን አማራዎች ከራሳቸው ነፍስ እስከ ንብረታቸው ድረስ ያለምንም ርኅራኄ ተረሽነዋል። ሴቶች፣ ሕፃናት፣ አረጋውያን ሁሉም በተገኙበት ጥይት እንዳይባክን እየተባለ ተሰልፈው በአንድ ጥይት ብዙዎች እንዲሞቱ ተደርገዋል። በሚሰቀጥጥ ሁኔታ የካህናት ሚስቶች፣ ታላላቅ እናቶችና ሕፃናት ተደፍረዋል። በአንድ ቤተሰብ ውስጥ የሚኖሩ ወይም ቤተ ዘመዶች የሆኑ በቁጥር እጅግ ከፍ ያለ መጠን ያላቸው አማራዎች ባሉበት አካባቢ ተጨፍጭፈው በአንድ ጉድጓድ ተቀብረዋል። ከጥይት እሳት የተረፉት ደግሞ አዝመራቸው ተዘርፎ ልብሳቸው ተገፎ በረሃብና በቁር እንዲያልቁ ተፈርዶባቸው ብዙዎች በረሃብ ተንገላተው በበሽታና በብርድ ተመተው መከራን ተቀብለው አልፈዋል።
እኔ ብቻ የቀበርኩት ተወሰኑ ጓዶች ጋር ሆኜ 49 ሰው በ29 ከቀኑ በ6 ሰዓት የጀመርነ እስከ 12 ሰዓት የቀበርነው 49 ሰው ከአንድ ጉድጓድ አራቱን፣ ከአንድ ጉድጓድ ሶስቱን፣ ከአንድ ጉድጓድ ሁለቱን እያደራረብን የቀበርነው። ከዛ ወዲህ ብዙ ሰው ተቀብሯል። ብዙ ሰው ተቀብሯል። ግን በድምሩ እንደ የሞተው ብዙ ነው። እንደ የሞተው ወደ 200 ሰው የጠፋ ከ100 በላይ አለ።
በአንድ ቤት አምስት ቤተሰቦችንና የጨፈጨፉበት ሁኔታ ነው ያለው በአንድ ቤት ብቻ። አጠቃላይ ግን በአካባቢው በቀበሌው የተጨፈጨፈው የተገኘው ብቻ ከ200 እና ከዛ በላይ ነው። እስካሁን ጠፍተው ያልተገኙ በጣም ብዙሃን ዜጎች እንዳሉ ነው የሚለው። አሁንም በማፈላለግ ላይ እንገኛለን። በዛ ላይ ደግሞ ህብረተሰቡ የሚጠቀምባቸው እንስሳቶችን
ላይ አሳርፏል።
ከብቶች ማረድ፣ ፍየሎች ማረድ፣ ሰዎችን እያራወጡ በጥይት ዝም ብሎ ያገኙትን በጥይት እየመቱ ነው የፈጇቸው እና ከአንድ ቤት አምስት ስድስት የሞታል በአንድ ላይ ተጠቃሎ እና ይህ ስራ ተሰርቷል።
ብዙ ቤተሰቦችና ጓዶች ወንድሞች አገልጋይ ካህናቶች ሁለት ካህናቶች ሙተዋል። አንድ ካህን ሚስቱ ሙታለች። ልጁ ራሱም ደግሞ አንድ ካህን ደግሞ ጠፍቷል እስከ ቤተሰቡ። አጎቴ ሁለት ራሱ ተልጁ አንዱ አጎቴ ብቻውን አንዱ አጎቴ
ታቸው እንደሆኑም ይናገራሉ።
ውስጣችን አዝነናል፣ አልቅሰናል። ከማን ጋር እንላቀስ? ወገኖቻችን አልቀዋል። በሙሉ እኒህ የሞቱት 49 ሰዎች ወገኖቼ ናቸው፣ ቤተሰቦቼ ናቸው፣ ያክስቴ ያጎቴ ልጆች ናቸው፣ ወንድሞቼ ናቸው የሞቱት፣ እህቶቼ ናቸው የሞቱት በሙሉ።
እኔ የተቀበሩ በሙሉ እኔ ስጋ የማይነካ ያለ ሁሉ ወገኖቼ ናቸው። ባል አይደሉም፣ ሁሉም ቤተሰቦቼ ናቸው። የተሳሰርን እንጂ ከኔ ወንድሜ ከኔ ልጅ ለይቼ የምናገረው ሳይሆን ሁሉ እህቴ ወንድሞቼ ናቸው። ለሁሉም ነው መሪ እንባ የማለቅስ፣ ለሁሉም ነው የማዝን፣ ለሁሉም ነው ማቅለብሼ ሳምር ቢቢዝ መጀመሪያ
ከመድፈርም ባሻገር ንጹሐንን አሰልፎ በጥይት በመፍጀት የግፍ ጥግ ፈጽሟል።
ያለውን የአዝመራ እህል ሙጥጥ አድርጎ ከብት ሙሉን አርዶ ከበላ በኋላ ከዛ የቄስ ምሽት የለ የማን ምሽት የለ መድፈር አመጡ። መድፈር አመጡ። ሲያደፍሩ ሰውን እያሰሩ አራት አምስቱ እንደዚህ ተራቡን ይላሉ። ሶስት አራት ጥይት እንዳይጠፋቸው መቱን። መቼ ሰው መግደል ጀመሩ? ሮብ ሐሙስ ጀመሩ። ሁለቱን ቀን እያሰለፉ ሰው መግደል፣ እያሰለፉ ሰው መግደል፣ እንዳይሸሽ እንዳይወጣ በሩን ይዘው ከቤት ዘግተው በአንድ ቤት ስድስት ሰው በአንድ ቤት አራት ሰው
አድርጓል።
ያለውን እህል ይበሉና በቃ የቀረውን ደግሞ ጥቅም ላይ እንዳይውል ያደርጉታል። እህሉም በቃ አገሩ በቃ ተጨፍጭፏል። እንግዲህ የሚበላው እህልም አያገኝም። እንግዲህ በቃ እህሉም ዙሮ መንግስት ድጋፍ ሊያደርግበት ይችላል።
አህዮችን፣ በቅሎችን፣ ውሾችን፣ ፈረሶችን፣ ድመቶችን ሁሉም ገለዋቸዋል። ለእኛ የሚያገለግሉን ነገር ሁሉም ገለዋል። እለት የምንበላው፣ እለት የምንጠጣው፣ እለት የምንለብሰው ምንም
በኦነጋውያንና የኦነግ ክፋይ የሆኑ አጋቾች እና ጠላፊዎች ብዙ የአማራ ወላጆች ልጆቻቸውን፣ ብዙ ልጆችም ወላጆቻቸውን አጥተዋል። ለትምህርት ዩኒቨርሲቲ የተላኩ፣ ቤተሰብ ለመጠየቅ ከከተማ ወደ ክፍለ ሀገር የዘለቁ፣ እንዲሁም ከብት ለማገድ ውሃ ለመቅዳት የወጡ ልጆች እንደገና ወላጆቻቸውን ፊት ለማየት ሳይታደሉ ቀርተዋል። ወላጆችም ተምረው ያኮሩናል፣ ገንዘብ አግኝተው ልብስ ይቀይሩልናል፣ ጉርስ ይቆርሱልናል፣ ስንደክም ጧሪ ቀባሪ ይሆኑናል ያሏቸው የአብራካቸውን ክፋዮች አጥተው የደም እንባ እያነቡ ይኖራሉ።
ልብሱን ሳት
ልጆችን አጠዋቸው አጠዋቸው። አሁንም ብፈልግ በፍለጋ ላይ የሉም። ከዛሬ ማድረስ ሄድኩኝ፣ ከዚያ በላይ ያላወጣኝ ያሉ ተመልሼ መጣሁ። ይገለዋን ይወስዷን አንተን ብሎ ወገን ሰድቦ ይዞ መጣ። ቀብራቸውን አግኝቼ እንደዚሁ በቀበርኳቸው የሉም፣ አጠዋቸው። ከዚህ ሁላም ሞቴን እመርጥ ነበር። አልሆን አልሞት አልኩኝ። እንደ ሁሉ በቀብር ግና ወደ ጠናገኝ ነበር እና አቅማቸውም ጠፋኝ። ወደዚህ ልሂድ ይሆን ወደ ሰማይ ይሻላል ወደ መሬት ተስሮ የሚያገባኝ ባገኘ። ወይ ልጆች፣ ወይ ወይኔ።
ተስይኸው እህል አልበላ ሌት ተቀን ጉድ እያለ ነው። እግዚአብሔር ቢሰማን መንግስትም ቢራራልን ቢሰዱልን እያለ ነው። እኔማ መሬት በላይ የለኝም እያለ ነው እናለቅስ። አሳድጊ አሳድጊ የለኝም ማለት ነው። እበላለሽ ይህ ነበር ልብላ ልጄ ወይኔ ሞቴ ሞቴ ለእኔ ይሆናል ተረፈልኩኝ።
በከተማም አምባገነኑና ኦነጋዊ ያገዛዙ ኃይል ከመጽሐፍ አዟሪና ከጫማ ጠራጊ ጀምሮ በከፍተኛ የስልጣን ቦታ ላይ ባሉና ታላላቅ ድርጅቶችን የሚመሩ የአማራ ተወላጆችን ከመንገድ ላይና ከመስሪያ ቤት እያደነ ናዚዎች አይሁድን ከጨፈጨፉበትና ካንገላቱበት ማንገላታት በሚስተካከል ሁኔታ በመሀል አዲስ አበባ ያሰቃያቸዋል። የዩኒቨርሲቲ መምህራን፣ የከፍተኛ ሆስፒታል ታላላቅ ሐኪሞች በማይታወቁ ማጎሪያ ካምፖች እና የማሰቃያ እስር ቤቶች ተወስደው ከባድ መከራ እየደረሰባቸው ብዙዎች ከመከራው ብዛት የተነሳ ሕይወታቸው ጠፍቷል። ሌሎች ቀውሰዋል፣ አእምሯቸውን ስተዋል። ብዙዎች ከኦሮሚያ፣ ከወለጋ፣ ከተለያዩ የወሎ አካባቢዎች ተፈናቅለው ረሃብ፣ ጅብ፣ ውሃ ሙላት እየበላቸው ይገኛሉ።
ከዚህ ቀጥሎ የምነግራችሁ ከመላ አገሪቱ እየታፈኑ ወደ አስከፊው የኦሮሙማ ማሰቃያ እስር ቤቶች እየታጎሩ ስላሉት መፈንቅለ መንግስት ለማድረግ ሞክራችኋል በሚል ለ28 ቀናት በኦሮሚያ ክልል ገላን ከተማ በሚገኘው የልዩ ኃይል ካምፕ ውስጥ ኢሰብአዊ ድርጊት ሲፈጸምባቸው መቆየቱን ለአማራ ድምፅ ተናግረዋል። ከታሳሪዎቹ መካከል የእግርና የእጅ ጥፍር በፒንሳ የተነቀለ፣ ጀርባቸው በኤሌክትሪክ የተገረፉ፣ በዱላና በክላሽ ሰደፍ የተደበደቡ መኖራቸው ተገልጿል። ከ28ቱ ሰዎች ውስጥ አንዷ ሴት ስትሆን በተደጋጋሚ በቡድን ሲደበድቧት መሰንበታቸውም እስረኞቹ ተናግረዋል። በተፈጸመባት ድብደባ በአፍና በአፍንጫዋም ደም ሲፈሳት መቆየቱንና እስካሁንም ሕክምና ማግኘት እንዳልቻለች የአማራ ድምፅ ለመናገር ችሏል። እስረኞቹ ለ28 ቀናት በጨለማ ቤት ውስጥ መቆየታቸውንና በቀን አንድ ጊዜ ብቻ ደረቅ ዳቦ ሲቀርብላቸው እንደነበረ ተናግረዋል። 28ቱም ከአዲስ አበባ ከተማ የታፈኑ ሲሆን በምርመራ ላይ ሲጠየቁ የነበሩት የአማራን ሕዝብ አደራጅታችሁ መንግስትን ለመገልበጥ እየሰራችሁ ነው፣ ይህ ደግሞ አይሳካላችሁም፣ ከፈለጋችሁ አዲስ አበባ ለቃችሁ ውጡ የሚል እንደነበር ነው የገለጹት። በህቡዕ ተደራጅታችሁ በአዲስ አበባ ከተማ ውስጥ እየተንቀሳቀሳችሁ ነው፣ አማራ ክልል ድረስ አደረጃጀት ዘርግታችሁ
አንዲቱ መንታ ልጅ አላት፣ አንዲቱ ሁለት አላት፣ አንዲቱ ሶስት አላት። ያን ሁላ ማበላቸው ማጠጣቸው አጥቼ ምንም ነገር እያለቀስኩ ነው። ልጆች ደህና ሁኑልኝ አግኙልኝ እያልኩ አልሐምዱሊላህ እያልኩኝ በእናንተ ራቡ ተሆድ የማልወጣ ልጃቸው ይንጋብኝ አገኙ።
ቆሬት ብቅ ስትል በአምስት ረድፍ መጥተው ጀመሩ። አባቶቻችንን ልጆቻችንን አረዷቸው። እህት ነሽ የለም ልጅ ነሽ የለም ሁሎችን ወገኖቻችንን አረዷቸው። ገጠር ካለነው ቤተሰብ እኔ ብቻ ቀረ። ትንሿን ገሎ እሷን ነው የመጣ።
እሱ ልጁን ትቶ ስትሮጥ ልጁን ይዞ አንገቱ በዚህ ያደረገ ሬሳውን ዳር ዳሩና በመኪና ላይ አስወርዶ ቆርቆሮ ላይ ጠፍር አውጥቶ ሬሳውን አውጥቶ ዳራዳሩ ደርጃ እኔም እንዳልኩ ተቆርጦ በዚህ አድርጎ ወሰዱ። ብርሃኑ ጁሌ ቤት ወስዶ ደጃፍ ላይ አራሩ ማለት ነው እኛ የምንሰራው። ስለዚህ እኛ መንግስት ልጅ ስላልሆነ እንደው ዞር ብሎ ይህን ነገር ጦሩ እንዲያስተካክል ጥሩ ነበረ።
መጨረሻ አብሯት ያለው ልጅ ልጁን መንጥቆ ወጣ። እህትሽ ሙታለች፣ ልጁን ያዥ አለ። ያው እኔ ራሴን አላውቅም፣ ራሴን ስቻለሁ። ወዲያው የኔ ልጅ ጠፋ፣ ልጄ ጠፍቷል። የ4 ዓመት ሕፃን።
ምንድን ነው ያደረገው ወንድም አለ? እነማን ናቸው? ሸኔ ናቸው።
8 ላም ነድተውብናል። አራት በሮች ነዱብን። ከዛ በሮቹ ንብረቶቻችንን ወስደው ሲያበቁ እንደገና ወደ ሰዎቹ ደግሞ ዞሩ። ግማሹን በእሳት እያቃጠሉ፣ ግማሹን በጥይት እየመቱ፣ ግማሹን በካራ።
አንጀታም ነው።
ተምራ ብድር ብትመልስ ትንሾች አሏት እንችን ታስተማር ሙሉ ታስተምርልኛል የምታግደኝ።
ያደረግነው ነገር የለም። ብሉ ጠጡ ከማለት ባለቤቴ ዝክርም ስናደርግ እነሱንም ጠርተን ከመጋበዝም ምንም ያደረግናቸው ነገር የለም። ይሄው እንደዚህ አሰቃይተው ገደሉት ባለቤቴ። የኢትዮጵያ ሕዝብ የእሱን ደም ያውጣልኝ ብዬ አቤት እያልኩ ነው ማለት ሰው እኔ ጉልበት የለኝ አሁንም አላስቀምጥም ብለውኛል። ቤቴን የምተዳደርበትን ቤት ንግድ ቤት ያለኝን መጀመሪያ አቃጥለው ፍራሹን አውጥተው ንብረቴን አውጥተው ፍሪጄን ጠቅላላ አቃጥለው እቤት መጥተው የእኔን አንድ ዕቃ ሰው ነው ልብስ የሚያለበሰኝ ከላይ ላይ አንድ ዕቃ ሳይቀር ሶፋዬን፣ ቴሌቪዥኔን፣ ብርድ ልብስ ጠቅላላ ሳይቀር እያወጡ የቻሉትን ጭነው በየቤታቸው ወስደውብኛል። አሁንም የኢትዮጵያ ሕዝብ እንደው ይፋረዳቸው። እኔ ሌላ ምንም የምናገረው ነገር የለኝም።
አማራዎች በኦሮሚያና በሌላ የሀገሪቱ ክፍል እንዳይኖሩ ተገድለዋል፣ ተፈናቅለዋል። መንገድ ላይ እንኳ ሲሸሹ እየሸሹ ስለሚያዙ ለመሸሽ እንኳ እድል አጥተው በመንገድ ላይ ቀርተዋል። ሌሎች ለዘመናት ጥረው ግረው ያገኙትና ያፈሩት ሀብት ወድሞባቸው ታዳጊዎች ትምህርት ቤት ውለው ከወላጆቻቸው ጋር አባዬ እመዬ እያሉ ሊጫወቱ ታናናሾቻቸውን ሊያጫውቱ ሊቦርቁ ሊስቁ ከትምህርት ቤት ሲመለሱ ቤታቸው ፈርሶ አካባቢያቸው ተላቅሶ ወላጆቻቸው ተገድለውባቸው ሜዳ ላይ ወድቀው ቀርተዋል። በልጅነታቸው ለልመና ተዳርገዋል። አምሃራ በመሆናቸው ብቻ ቤት እንኳ መከራየት ባለመቻላቸው ወዳላደጉበትና ወደማያውቁት ብቻ ዘመድ አለበት ወደ ተባለ አካባቢ ተሰደዋል። ብዙ ታዳጊዎች ታናናሾቻቸውንና ታላላቆቻቸውን አጥተው ወላጆቻቸውን ተነጥቀው ሀገራቸውን ተቀምተው ሀገር የለንም፣ ወገን የለንም፣ ምግብ የለንም፣ ልብስ የለንም፣ ምንጣፍ የለንም፣ ምንም የለንም እያሉ የሰቆቃ እንባ ያነባሉ። እነርሱ እንቡጦችና ታናናሾች ቢሆኑ ከነሱ ያነሱ እንቡጦችን ታቅፈው እነርሱ የሚያቅፍ ወላጅ እያስፈለጋቸው ያለ ዕድሜያቸው ለታናናሾቻቸው ወላጅ ለመሆን ተገደው ታናናሾቻቸውን አቅፈው ከራሳቸው አልፈው ለታናሽ እህቴ የማበላት አጣሁ እያሉ ሲያለቅሱ ይደመጣሉ። ሌሎች ወላጆቻቸው በግፍ የተገደሉባቸው አባዬ አባዬዋ መቼ ነው የምትመጣው? መቼ ነው የማገኝህ? እያሉ የማይመለሱ ወላጆቻቸውን የመመለሻ ቀን ይጠይቃሉ፣ ይጠብቃሉ።
ስማ መንገድ ላይ እኔ ብቻ ነኝ አማራ። ስመጣ እንደደንቆሮ ጸጥ ብዬ ሳልናገር ነው የመጣሁት። አማራ እኔ ብቻ ነኝ። መኪናው ሙሉ ኦሮሞ ነው፣ ግን እንደማያውቅ ዝም ብዬ እንደደንቆሮ ሳልናገር አፌን ዘግቼ ዝም ብዬ መጣሁኝ። አልሐምዱሊላህ በእናትና በአባቴ ዱዓ በሰላም ገባሁ።
ከአዲስ አበባ ነው የመጣሁት። ስድስተኛ በጣም ደንግጬ ነበረ። ስመጣ ባዶ ነው ቤቱ፣ ምንም ነገር የለም። እዛ አንድ ሁለት ሳምንት ተቀመጥን። አንድ ቤት ሶስት ቤተሰብ ሆነን ከዛ በኋላ ቤት አናከራይም ሲሉን ወደዚህ መጣ። ቤት እንዳታከራዩ ተባሉልን። የፈረሰባችሁን እንዳታከራዩ አሉና ከዛ አናከራይም ሲሉን ወደዚህ መጣ ነው። ሁሉም ነገር ቤተሰቦች፣ ጓደኞቼ ምናምን እዛ።
የመጣሁት አዲስ አበባ ነው። ቤታችን ፈርሶ ነው የመጣው። ቤታችን የፈረሰው በ7 ነው። ከትምህርት ቤት ስመለስ ሳለቅስ ነበር ደንግጬ። ቤቱ ጣራ ፈርሶ ሁሉም ፈርሶ ነው ያገኙት። ሰፈሩ እንዳለ ሁሉም ፈርሷል። ለምን ቤታችን ታፈርሳለች? እና ቦታችን ብትመልሱልን።
ወንድሞቼ እዛ ቀርተዋል። ሀገር የለም። እኔ የምበላው አጥቻለሁ። ወገን የለንም፣ ብቻችንን።
እና መኝታ የምንተኛበት ጭቃ ነው፣ ተከቸኬ ነው፣ ባዶችንን አዲስ ነገር የለም። እርዳታ እንፈልጋለን። ልብስ የለንም፣ መኝታ የለንም፣ ባዶችንን ነው። ቦታ እንፈልጋለን። ወገን የለንም።
ብቻ አማራ በሰራት በደሙ ባጸናት መከራ ከፍሎ ባቆማት ሀገሩ እንዳይኖር ተፈርዶበታል። መከራው በዝቶበታል። ግፉ ተደራርቦበታል። እንደ ግንድ በየቦታው እየተቆራረጠ ወድቋል። ዋይታው ዘመናትን አስቆጠረ። የሚሰማው ግን አልተገኘም። ኢትዮጵያ ሆይ ምን ነው የዚህ ሕዝብ ውለታ ይህ ነውን?
በመንግስት እንኳን እናሳየው እንጂ እንዲህ አድርገን በመንግስት እንኳን እናሳየው እንዲህ አድርገን። ወገን አይኔ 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 አይኔ።
እንደዚህ አልተባባልንም ነበረ እኮ። እንደዚህ
ለህግ ይሰጣል፣ ለህግ ይሰጣል። ምስክር እኮ ነው ለህግ።
ወቀሽ አንድ ወሬ ደርስ ነው።